ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያገኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኔዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።
ነገር ግን በደንብ የምታዳምጡት business plan ኡን ሳምንት በፕሮጀክተር የተወሰነውን ይዘንላችሁ እንመጣለን። ነገር ግን business plan ኡን የምንሰጣችሁ ከአሁን ከዜሮ ጀምሮ እስከ 2 ዓመት የሚደርስበትን አይደለም የምንሰጣችሁ። ለምን በሉኝ፣ ያንን ካያችሁት ማመን ያቅታችኋል። በጣም ነው ማመን ይታገላችኋል። ሊሆን አይችልም ነው የምትሉት። እኔ እኮ በጣም ይገርመኛል። የድሮ ሰዎች እንኳ ባህር ዛፍ ሲተክሉ መውደቂያውን ያጠናሉ ይባላል። እኔ እኮ የአሁን ትውልድ እኮ ምን እንደነካ ሁሉ ግራ ይገባኛል። የድሮ ድሮ እንኳ የነበሩት ሰዎች ባህር ዛፍ እንኳ ሲተክሉ ቁመቱ ረጅም ስለሆነ ወዴት ይወድቃል ወይስ በምን አይነት ዘዴ ይቆረጣል? ወደዚህ ከሆነ ገሌ ቤት፣ ወደዚህ ከሆነ ገሌ ሰብል፣ ወደዚህ ከሆነ እኔ ቤት ላይ፣ ስለዚህ እዚህ ጋር ነው መተከል ያለበት ወይም ደግሞ ሊቆረጥ የሚችለው system በዚህ ነው ብለው መጀመሪያ እንግዲህ ልብ አድርገው አንድ ባህር ዛፍ ወይም ትልቅ ዝግባ እንበለው ዋርካ 7-8 ዓመትን ይፈጃል ይመስለኛል በግምት እዛ ለመድረስ። ያንን እንኳ ርቀው ያስባሉ። አሁን ግን ይህንን business plan ስንሰጣችሁ ከዜሮ ወይም ከ100 ብር፣ ከ1,000 ብር ወይ ከ10,000 ወይ ከ100,000 ጀምሮ በ2 ዓመት እንዴት ሚሊዮን እንደሚሆን ሙሉ ግራፊክሱን ሰርተን ብናሳያችሁ አታምኑ፣ ትደነግጣላችሁ፣ ትፈራላችሁ። ትልቅ ገደል መስሎ ነው የሚታያችሁ። ከራሳችሁ ጋር ነው የምትጨቃጨቁት። ገና እዚህኛው ላይ መስራት ያለባችሁን ትታችሁ እዛ ጋ ስላለው ታስባላችሁ። ስለዚህ አሁን ምን እንደምንሰጣችሁ እንንገራችሁ። አሁን እኛ የምንሰጣችሁ business plan እንዴት እንደምትጀምሩ ብቻ፣ ከጀመራችሁ በኋላ እንዴት እንደምትቀጥሉ፣ እስከ መቼ በሉኝ፣ እስከ ሳምንት ብቻ የምናስኬዳችሁ። አለቀ። እስከ ሳምንት። ከዛ በኋላስ እስከ ሳምንት፣ ሲቀጥልስ እስከ ሳምንት። ከስንት ሳምንት በኋላ ወር ሞላን? ከ4 ሳምንት በኋላ በየወሩ አሁን account የከፈታችሁበትንና ስራ የጀመራችሁበትን ካፒታልና ስራውን account የከፈታችሁበትን ባንክ መረጃው እኛ ጋር ስለምታስመዘግቡ በእሱ መሰረት መረጃ ታመጣላችሁ። ወይም ደግሞ ከፈረማችሁና ከተስማማችሁለት ባንክ ጋር እኛ መረጃውን እንወስዳለን። በዚህ 4 ሳምንት የት ደረሰ እንቅስቃሴው? አንድ ሁላችሁም 1,000 ሊሆን ይችላል፣ 100,000 ሊሆን ይችላል፣ 1 ሚሊዮን ሊሆን ይችላል። ለተወሰኑ ለተወሰኑ ባንኮች እናስቀምጥላችሁና ዝርዝራቸውን ባስቀመጥንላችሁ ባንኮች account ነው የምትከፍቱት። በምትፈልጉት መጠን account ትከፍታላችሁ። Account አለን፣ እሱ አይሰራም። እዛ ባንክ ደንበኛ ነኝ፣ እሱን ተውት። የሚሊዮነሮች መንገድ የተሰኘ account እያዘጋጁ ነው ባንኮች። እነማን አዘጋጅተው እንደጨረሱ በቅድሚያ ለጨረሱ ባንኮች እድሉን እንሰጣለን። ለሁሉም ባንኮች እድሉን ሰጥተናል። በሚዲያም ምናልባት ያልደረሳቸው በዚህ ፕሮግራም ላይ ያዳምጡ። የሚሊዮነሮች መንገድ የተሰኘ በደንበኞቹ ፈቃደኝነት በየወሩ የደረሱበትን ካፒታልና እድገት ለዚህ ፕሮግራም የሚያሳውቁ፣ የ online banking ጥንቅቅ አድርገው የቻሉና ማስተናገድ የሚችሉ፣ የሰልጣኞቻችንን ሙሉ ትስስርና የቼክ የመጠቀም ዘዴን ብቃት ያላቸው ባንኮችን እድሉን ሰጥተናል። ቀድመው ላዘጋጁ ሳምንት እናስጀምራቸዋለን። Account ክፈቱ ስንላችሁ በሚችሉት ለስራ መጀመሪያ ያዘጋጃችሁት ብር ብቻ አዲስ የሚሊዮነሮች መንገድ የሚል account ትከፍታላችሁ። በዛ account የገባው ብር ስራ መስሪያችሁ ነው፣ የሚቆጠብ አይደለም፣ ወይም ለማንም somebody አይደለም። የራሳቸው account ነው፣ ስራ የምትሰሩበት ነው። ስለዚህ 1,000 ብር ከሆነ ስራ የምትጀምሩት 1,000 ብር ብቻ ነው የምትከፍቱት።
10,000 ከሆነ የምትጀምሩበት የ10,000 ነው የምትከፍቱት። 100,000 ከሆነ ስራውን የምትጀምሩት የ100,000 ነው የምትከፍቱት። 100 ብርም ከሆነ የ100 ብር ነው። ከዛ በኋላ ነው በዛ ያንን አካውንቱን ከከፈታችሁ በኋላ በዛ ብር የምትጀምሩትን ስራ ትጠቅሳላችሁ። ለዛች ስራና ለዛች ካፒታል እያንዳንዱኛ data ላይ ኮምፒውተራችን ላይ ገብተን business plan ኑን ሁሉንም chain ሰርተን እንጨርሳለን። አሁን በዚህ ብር ይሄን ስራ የጀመራችሁ እንላለን ስልጠናው ላይ። በዚህ ብር ይሄን ስራ የጀመራችሁ፣ በዚህ ብር ይሄን ስራ የጀመራችሁ፣ በዚህ ብር ይሄን ስራ የጀመራችሁ ይሄን አድርጉ፣ ይሄን አድርጉ፣ ይሄን አድርጉ፣ ይሄን አድርጉ፣ ይሄን አድርጉ ብለን በማይክሮ ሰከንድ የፈጠነ ትዕዛዝ እንሰጣቸዋለን። በተባላችሁም መንገድ ብቻ እንቅስቃሴያችሁን ታደርጋላችሁ። አየር ስለመጣ ስለሞቀ double አድርገህ መሄድ የለብህም። ስለደከመ፣ ጀማሪ ስለሆነ፣ ስለደበረ፣ ስላሳፈረ ትንሽ ብቻ መሄድ የለብህም። ያ ከሆነ ከሀዲድ ውጭ ነህ። ከሀዲድ ውጭ ለሆነ ባቡር ካፕቴን ወይም ሹፌር የለውም። የሚሊዮነሮች መንገድ promise የገባው ፕሮግራሙ ባዘዛቸው መሰረት ብቻ የሚንቀሳቀሱ ዜጎችን ነው። ምንም አይነት ስራ ይሁን፣ በስንትም ብር ይሁን፣ የትም ቦታ ይሁን፣ ማንም ይሁን፣ ይሰማል አይደለ? በዚች ብር ይሄን ስራ ጀምሬያለሁ ብሎ ብቻ ለፕሮግራሙ እዚያው 8795 ላይ በ message ይልካል። ለዛ ስራ፣ ለዛች ካፒታል፣ ለዛ ቦታና ለዛ የሚመጥን business plan አዘጋጅተን ስም ዝርዝሩን እየጠራን፣ የሰዎችን ስም ዝርዝር ሳይሆን የካፒታልና የስራቸውን የገንዘባቸውን መጠንና የስራቸውን አይነት እየጠራን እናንተ ከ እስከ ይህን ስሩ። ለስንት ቀን ነው ስራ የሚሰጣችሁ ብለናል? ለሳምንት ብቻ። እስከ ሳምንት እዛች ድረስ ነው መራመድ ያለባችሁ ማለት ነው። ግልጽ ነው። የሚቀጥለው ሳምንት ላይ option two፣ ሁለተኛ ትቀጥላላችሁ። ከ4 ሳምንት በኋላ ወር ላይ ግምገማ እንጀምራለን። በዛው ባንኮች data ላይ ከኛ ኮምፒውተር ጋር connect አድርገን እያንዳንዳቸው account ስትከፍቱ ባንኩ ላይ የምትፈርሙት ለሚሊዮነሮች መንገድ ፕሮግራም የደረስኩበትን ደረጃ እንድታሳውቁልኝ ፈቃደኛ ነኝ እያላችሁ ትፈርማላችሁ። ስለዚህ መሰልጠናችሁን የምናውቀው በ SMS ላይ ስትመዘገቡና attendance ስትሞሉ፣ መለወጣችሁን የምናውቀው በየሳምንቱ አካውንታችሁን ስናይ፣ አለቀ። ከዛም በኋላ ግን እንዴት እንደምትሰሩ፣ እንዴት ድርጅታችሁ እንደሚያድግ፣ እንዴት ከኪሳራ እንደምትከላከሉ፣ እንዴት ሀብታም እንደምትሆኑ እናንተ አያገባችሁ። እሱን የሚሊዮነሮች መንገድ ፕሮግራም ተዉት። ብቻ ግን ትዕዛዙን አክብሩ። አሁን እንዴት እንደምንሰራችሁ ታውናላችሁ። ከዛም በኋላ ማለት ነው። መጀመሪያ ይህንን ፕሮግራም ለማዳመጥ አንድ፣ ሲቀጥል ይህን ሕግና ደንብ ለማክበር ምን መሆን ይጠይቃል? ሰው መሆን። ጎበዝ፣ አብዛኞቻችን እኮ ከሰው ተራ ገለል ብለናል። ብለናል አላልንም? ብለናል እኮ። ሰው ማለት እኮ የሚፈልገውን ማድረግ የሚችል፣ የሚፈልገው ቦታ ላይ የሚኖር፣ እሱ እንደሚፈልገው ሁሉን ነገር ማስተናገድ የሚችል እኮ ረቂቅ ልዩ ፍጡር እኮ ነው። ታዲያ ለምንድን ነው በምንፈልገው ሁሉ ዓለም እየሄደችልን ያልሆነው ካላችሁኝ፣ ከየት አመጣ ይህን ፍልስፍና እንዳትሉኝ አደራችሁን። ሰው ከመሆን ያመጣሁት ፍልስፍና ነው፣ ከየትም አይደለም። ታዲያ ለምንድን ነው እንደምንፈልገው ያልሆነው? ኑሯቸውን ሲገፉ፣ ኑሮውን ሲገፋ፣ ኑሮውን ሲታገል፣ ውጣ ውረድ ምናምን የሚባለውን ስም ከየት አመጣ ነው ካላችሁኝ፣ ከሰው ተራ ገለል ብለን ከሰው ተራ ስለወጣን አለቀ። በሰው ተራ ውስጥ ሆነን ሰው የሚፈልገውን ሁሉ ማግኘት የሚችል ዜጋ ነው። ሌላኛው ጥያቄ ቅድም ተሸላሚያችን ዜና ስትል እንደሰማችኋት አብዛኞቹ እኔን የሚያውቁኝ ሰዎች መሸለሜ ገርሟቸው የሚጠይቁኝ ጥያቄ፣ ቆይ እሱ ምንድን ነው የሚያገኘው? ምንድን ነው ይሄ ሰውዬ የሚያገኘው? ሬዲዮ ላይ በነፃ ነው ይላል፣ ቲቪ ላይ በነፃ ነው ይላል፣ ቢሮ ሄዶ ስልጠና በነፃ ነው ይላል፣ ቀረጻው ላይ በነፃ መሳተፍ ምንድን ነው የሚያገኘው? የእሷ contact ኦች ብቻ የብዙ ሰው ጥያቄ ነው። በነገራችን ላይ እውነት ያርገውና እናንተ ስሙና እኛ ሰጭነን መቀበሉን ብቻ ያጽናችሁና ለመቀበል 1.5 ሚሊዮን የሚሆኑ ዜጎችን በ2 ዓመት ሚሊዮነር ማድረግ ምንም አላገኘን ማለት ነው እንዴ? ምንም አላገኘንም ማለት ነው። አሁን ትልቁ ነገር የእኛ ማግኘት እና ለማግኘት ካሳሰባችሁ ሁላችሁም ይህ ፕሮግራም የሚያዛችሁን ሙሉ በሙሉ በመተግበር በዚህ 2 ዓመት ውስጥ multi millionaire እንደምትሆኑ አንዴ በሞራላችሁ አረጋግጡ።
የዛን ጊዜ ካሜራማኑ አላየኋችሁም እያለ ነው። በድጋሚ ለራሳችሁ በዛን ጊዜ የእኛን አለማገኘት ታውታላችሁ። የዛን ጊዜ ምን እያገኘን እንደሆነ ይገባቸዋል። እሺ፣ የዛን ጊዜ ይገባቸዋል። ማገኘት ከዚህ ውጭ የለም። ማትረፍ ከዚህ በላይ የለም። ከዚህ ውጭ ማዋጣት እኛ አናቅም። ገብቷቸዋል። ምንም አለማገኘትስ እዛ ጋሳ ወድቆ አንተ በኮብራ መዝለል ነው። ምን ሊያገኝ ነው ማለትስ ሰው እዛ ጋር ዳቦ አጥቶ አንተ ቁርጥ ቁንጣን እስከሚያቅበዘብዝ መዋጥ ነው። ይሄ ነው እኛ በሚገባን ምን ሊያገኝ ነው፣ የት ሊደርስ ነው ማለት ይሄ ነው። እንዴት ሰው ዜጋን ሚሊዮነር ለማድረግ ይሄ ሁሉ ወጣት መለወጥ እየፈለገ ሲናወጥ፣ ይህ ሁሉ ሰው እቃ መላክ እየቻለ ራሱን ሲልክ፣ ይህ ሁሉ ሰው ሀብታም መሆን እየቻለ ድህነት ሲያሰቃየው፣ ድህነት ምንም አያደርገው አለ። ድህነት እኮ ምድራዊንም ሰማያዊ ቤትንም ይነጥቃል። እንዳትጠራጠሩ። እንደ ድህነት የሚስማማ የለም። እንደ ድህነት እኔ ድህነት ምን አለኝ እሱ ይቺ የደካሞችና የምርጥ ድሆች ምሳሌ ነች። እኔ ድህነት የምን አለኝ ምንም አላለም እንዴ? ለካ እንደ ድህነት እሳት አለ እንዴ? እንዴ ብር ተሰጥቶት ስንቱን ታዲያ አጥፍቶ ጠፊ ቦምብ እያፈነዳ ያለው ለብር አይደል እንዴ? ምን አድርጎ ነው እንዴ? ምን ልታወሩ ነው? ይሄ ሁሉ ሰው ፖለቲካ የሚያጣምመው፣ ታሪክ የሚያጣምመው፣ የሌለ የሚቀላምደው፣ ሲኦል እገባለሁ የሚለው ምን መስሎ ነው? የሆነ ጥቅም እኮ አይቶ ነው እንዴ? ስለዚህ ደግሞ እንደ ድህነት የሚያሻሽት አለ እንዴ? እንደ ድህነት ደግሞ እሳት የሚጨምር አለ እንዴ? መስጠት እየፈለክ አትሰጥም። የሰው አለመንካት እየፈለክ ትነካለህ። አሁን አብዛኞቹ ቤት እስኪ ሂዱ፣ አብዛኞቹ እነኝህ የምታዩዋቸው ቤቶች በሙሉ አብዛኞቹ እኮ አደገኛ አጥር አላቸው። ለምን? ሌባ እንዳይገባ። ይቺ ሀገር ቢያንስ ለ military ምን ያክል በጀት ትበጅታለች? ለምን? ኃይለኛ አንግ እንዳያደርግ እንዴ! ይሄን ሁሉ እኮ ድህነት እኮ ነው ያመጣው፣ ወይም ደግሞ የገንዘብ ጥማት ነው ያመጣው። ሰው በቂ ሀብት ያገኝ ዘንድ ግዴታ ነው። መጥፎው ነገር ግን የሰውን መመኘት ነው፣ ማጭበርበር ነው፣ መመተት ነው፣ መቀማት ነው፣ መሰደድ ነው። ሰው ባህሉን፣ ወጉን፣ ሃይማኖቱን፣ ዜግነቱን አሳልፎ ለገንዘብ መሰደድ፣ ተራ ማሰብ፣ መቀማት፣ መዝረፍ፣ ማጭበርበር እሱ ነው እንጂ መጥፎ ነገር ገንዘብን በትክክለኛው መንገድ ሰርቶ አካውንትን ኪሱን ጨቅ ማድረግ፣ ቆንጆ ቤት፣ ቆንጆ መኪና፣ ቆንጆ ቤተሰብ መገንባት ማንም ሰው ይጠላል ካላችሁኝ ተሳስታችኋል። ድህነት የምን አለችኝ የደካሞች አንደበት የምታወጣው ድምፅ ነው። ድህነት ለማንም አይበጅም። እንደ ድህነት ጸያፍ፣ እንደ ድህነት በዓለም አደባባይ አዋራጅ፣ እንደ ድህነት ከቤተሰብ የሚያቋርጥ፣ እንደ ድህነት እምነትን ሳይቀር ይሸረሽራል። በነገራችን ላይ ብዙ ሰው ተስፋ ቆርጦ እኮ ራሱን አጥፍቷል። አይታችሁት? ብዙ ሰው እኮ ተስፋ ቆርጦ በቃ ሄዶ እኮ ብጥብጥ ይበል ብሎ መንገድ ዘግቷል። አይታችሁታል? እሱ ስላልተመቸው። አሁን አንድ ነገር ልንገራችሁ። የእኛ ድርጅት በላይ አትክልትና አስቤዛ ማዕከል አምስት ቅርንጫፍ አለው። አንደኛው በእድሳት ላይ ነው። አራቱ እየሰራ ነው። አሁን በዚህ ሰዓት ምን አይፈልግም? ሁከት አይፈልግም። ለምን ካላችሁኝ ስራው ይቆምበታል። አባቴ ስራ ላይ ስትሆን ሁልጊዜ የምትፈልገው ሁሉም ሰው ውሎ እንዲገባ ነው። ስራ ላይ ስትሆን የምትጸልየው ሰላም ነው። ስራ ላይ ስትሆን የምትጸልየው ጸጥታ ነው። ያ መርህን ሁሉ ስታደርግ ነው የምትውለው። እንደወጣ ጀምሮ እስከምገባ ድረስ በደስታ ስታመሰግን ስትረካ ነው የምትውለው። ስታማርር አይደለም፣ ስትበሳጭ አይደለም፣ ስትቆዝም አይደለም፣ ስትራገም አይደለም፣ ግራ ስትጋባ አይደለም። አያችሁት? ስለዚህ የእኛ ይህ የሚሊዮነሮች መንገድ ፕሮግራም ትልቁን ኢላማ ያደረገው መጀመሪያ ድህነትን እናጥፋ ነው እንጂ ምን እናግኝ እሱ አላሳሰበንም። ምን እናገኝማ አገኘን እኮ። ምን እናገኝ አሰብን እኮ። ምን እናገኝ 9 ዓመት አጠናን እኮ። እንዴት ሀብታም እንሆን አንድ ዓመት ተኩል business plan ሰራን። እንዴት ድርጅታችን ይደግ 5 ዓመት ገነባነው። አሁን ግን 2 ዓመት ሙሉ ከድርጅታችን ውጪ ለሀገር እየሰራን ነው። እናንተም ከዓመትም ይሁን ከ2 ዓመት በኋላ ሚሊዮነር ሆናችሁ ስብዕናም ኢኮኖሚም ተገንብቶ ሰው የመሆን አቋም፣ ሀብታም የመሆን ደረጃ ላይ ደርሳችሁ እያንዳንዳችሁ እንደ በላይ አትክልትና አስቤዛ በጀት በጅታችሁ እንደ በላይ መድረክ ላይ ቆማችሁ ስታሰለጥኑ ከስራችሁ millions ሰዎች ሲቀየሩ አሁን የዛን ጊዜ ሁሉም ነገር ተስተካክሏል፣ የዛን ጊዜ የኛ ገቢ ጨቅ ብሏል እንላለን። ግልጽ ነው። ቃል ግቡ ለራሳችሁ። በጣም ከሚገርማችሁ ነገር አመናችሁም አላመናችሁም፣ እኔ በጣም የሚገርመኝ ነገር ጎበዝ፣ ባለሀብት ለመሆን በደንብ አዳምጡ። ባለሀብት ለመሆን እኔ ብዙ ነገር ያስፈልገው ይመስለኝ ነበረ። በጣም ቀላል፣ እንደምታስቡት እንዳይመስላችሁ። በጣም ቀላል፣ በጣም game ነው። በጣም ተራ ነገር ባለሀብት ለመሆን። ታዲያ ለምንድን ነው ሰዎች ለሀብት በጣም ብዙ ለጆሮ የሚዘገን ነገርን የሚሰሩት? ላይን ለማየት አይንን ቀን የሚያጨልም ስራ ለምንድን ነው የሚሰሩት? እመኑኝ ምንም አይደለም። መነሻው ገንዘብ። ገንዘብ ግን በቀላል መገንባት ይችላል። በ100 ብር ጀምረን ራሱን እያጠፈ transact ያደረግነውን ቢዝነስ ስዕል ባሳያችሁ በ2 ዓመት ውስጥ 838 ሚሊዮን ይደርሳል። በ2 ዓመት ውስጥ እኮ ነው። አስቡት። የሂሳብን ቀመር ብታዩት፣ target ውስጥ አስገብታችሁ፣ business plan ውስጥ አስገብታችሁ የትንሽዬ ገንዘብን መነሻ የራሱን ፕሮግራምና መስመር ጠብቆ እቅድ ውስጥ አስገብታችሁት በተግባር ራሳችሁ ብቻ ብዘውሩት በ2 ዓመት ስንት ሚሊዮን እንደሚደርስ ስታዩት ትደነግጣላችሁ። ለዚህ እኮ ነው፣ ይህን ስለማታውቁት እኮ ነው እኛ በ1500 ብር ጀምረን ሚሊዮነር ሆንን ስንላቸው ብዙዎች ማለት 1.5 ለማለት ነው። 7 ዓመት አልክ፣ 70 ዓመት ማለት ነው። አንተ ራሴ ነኝ ያልከው አባቴ የገነባው ድርጅት። ቆይ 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 ቆይ፣ እንከባበር እንጂ። አንዱ እንዲህ አለ comment ላይ፣ ቆይ እኔ የምለው አብዛኞቹ ባለሀብቶች አለ ፌስታል ሲሸጥ ነበር፣ እንቁላል ሲሸጥ ነበር፣ ሊስትሮ ጠራጊ ነበሩ፣ እንዲያው ድሃ ነበሩ፣ አሁን ባለሀብት ሆኑ ይሉናል። እንዲያው የምር እንዲያው እኛን ለማስተማር ይሆን፣ ለእኛ ሞራል ይሆን ወይስ ለቀደዳ አለ። ጥያቄው ጥሩ ነው። ስድብት የጣል ባያደርግበት። ለማንኛውም ግን አንደኛው ደግሞ እንዲህ አለ፣ ሁሉም ሰው ከትንሽ ጀምሮ ባለሀብት እንደሆነ ይነግረናል። ለእኔ ምን ጠብ አለልኝ? በላይ አትክልትና አስቤዛ ግን ከዜሮ ጀምሬ ባለሀብት ሆኖ እና በቃ ይመቻችሁ ብሎ ሄደ ሄደ እንዴ? አልሄድም። ምንድን ነው ያላችሁ? እናንተን እኔ ደረጃ ላይ ሳላደርስ ንቅንቅ አልልም። ገብቷችኋል? በቃ እሺ፣ 2 ዓመት ሙሉ አሰልጥነናችሁ ስራ ግቧልን አይደለም። ምንድን ነው ያላችሁ? በየሳምንቱ በየሳምንቱ እግርግራችሁ ስር እየረገጥን ስራቸውን እንከታተላለን። ምንም ስራችሁ አይበላሽም፣ አታስቡ። በስንትም ጀምሩ። ታዲያ ምን አገባችሁ እናንተ? ምን አይነት መንፈስ ነው ይህ ሰውዬ? ነብይ ነኝ ባላላይ ብቻ ብሎ የሚጽፍም አለ። አይደለም፣ ስራ ነው የምንሰራው። ስራውን የምትሰሩት እናንተ ናቸው። እኛ system ኡን ነው የምናሳያችሁ። ዛሬ 15 ቀን ላይ፣ ዛሬ 2 ሳምንት ላይ የለቀኩትን ቪዲዮ አይታችኋል። የሰጠሁትን ስልጠና የድሮ አባቶች የነበራቸውን ጥበብ፣ የነበራቸውን ልዕልና ሳይነግሩን እንደ ዛሬው ኮካኮላ company underground ውስጥ ሲቀምሙ ስለነበረ ስላላሳዩን ብዙ ጸጋ ተቀምተናል። ጎበዝ፣ አሁን ያላችሁን እውቀት ሁሉ አካፍሉ። እውቀት ማለት ለእናንተ ግን ልንገራችሁ፣ አንብቦ ማጥናት አይደለም፣ ሰምቶ መረዳት ብቻ አይደለም። ምን ማድረግ ነው? የሚሊዮነሮች መንገድ የሚያምነው መተግበር ነው። መተግበር። ከእኔ በላይ ስንት ዶክትሬት ያላቸው ሰዎች አሉ። የእውቀት ጥግ የሚባለው ዩኒቨርሲቲ ውስጥ graduate አድርገው የወጡ፣ የተመረቁ፣ አሁንም አምስት፣ ስድስት፣ ሰባተኛ ዲግሪን የወሰዱ ግን ከእኔ በላይ ያውቃሉ። ትልቁ ችግር ምንድን ነው ግን? መተግበር፣ መተግበር። ስለዚህ መጀመሪያ እናንተ ከእናንተ ቤተሰብ እንዲማር ከፈለጋችሁ፣ ከእናንተ ትውልድ እንዲማር ከፈለጋችሁ ተግብሩና አሳዩት። የዛን ጊዜ ልጅህም ይኖረዋል፣ ጎረቤትም ይኖረዋል፣ ወንድምም ይኖረዋል፣ እህትም ትኖረዋለች፣ እናትና አባትም ይኖሩታል፣ መጪውም ትውልድ ይኖረዋል፣ ሌላውም ዓለም ከኛ አይቶ ይኖረዋል። ምን ስናደርግ? ኖረን ስናሳየው። እንግዲህ እኛ በ1500 ብር ጀምረን ባለ ሀብት ሆንን ስንላችሁ በደንብ አዳምጡኝ። በ1500 ብር ምን ምን ይሰራል? ትንሽዬ ሰፈር ውስጥ እዚሁ አዲስ አበባ ውስጥ ካራ ኮተቤ መድኃኔዓለም መግቢያ ላይ ትንሽዬ ሱቅ ያረጀች፣ ቲቪው ላይ የምትከታተሉ ከሆነ የፕላስቲክ ቤት አለች አይደለ? እሷ ውስጥ እንሰራ ነበረ። ስለዚህ መደርደሪያዎቹ በባዶ ካርቶን ነበር የሚሞሉት። የምንሸጣቸው ደረቅ እንጀራ፣ እንቁላል፣ ባልትና፣ የሞባይል ካርድ ነበረ። የእርሻው ሳሙና፣ Good Morning ሻይ ቅጠል አሁን ትኖር አትኖር አላውቅም። እሷ እነሱን ነበረ የምንሰራው። አያችሁት? በደንብ አዳምጡ። ስራ ቦታ እንውላለን፣ ስራ ቦታ እናድራለን። ገና ትንሽ ቢዝነስ ጀምረ ብድር የምትንቀየቀይ ገና እውቀቱ የት አለ? ገና በእጅህ ላይ ባለው ገንዘብ መቼ መጀመሪያ ሰራህበት እንዴ? ትንሽዬ ስራ ጀምረ ጽድት ያለ ቤት ለመከራየት የምትንደረደር ጉድህ ነው እንዴ? ምን ሰራህና ነው አንተ ቤት የምታድረው እንዴ? ስራ ቦታ ላይ ደር። እኔ ቢዝነስ ስጀምር እግሬን ለመዘርጋት ስለማበቃኝ ቤቷ ግማሽ ጨረቃ ሰርቼ አድር ነበር። ለዛ ውስጥ ብቻ የመሰለ ከሚስቴ ጋር፣ ለዛ ውስጥ ሚስቴ ብቻ መሰለች ከልጄ ጋር። አየው፣ በየተራ አንድ ሰው ብቻ የምታስቆም ሱቅ ውስጥ ከሰል ነዶ ምግብ ይሰራ ነበረ። በደንብ ተጠንቅቀ ቤቱ እንዳይቃጠል ሲሞቅህ ቻል አድርገህ። ለውጥ ማለት ይሄ ነው። እንዲያው ዝም ብለህ እንደኔ ደከመ ያልሞከርኩት ነገር እንዲያው ጥረቴን ብታቅ እንዲያው ብሰማኝ አይደለም። ቆይ አንተ አልገባህም። አሁን በ15,000 የሚሰራ ስራ አለ ወይ? እንዲያው ላጽናናቸው ብለህ ነው። አትጩ አትጩ፣ ግደላቸው። እኔ 100 ብር ይዞ የመጣ ሰው ቢዝነስ አስጀምረዋለሁ። እንዴት ባለሀብት እንደሚሆን አሳየዋለሁ። እናንተ ለ100,000 ለምናምን ነው የገረማችሁ። እናንተ ለ10,000 ለ1,000 ነው። ቴሌግራም ላይ በባለፈው አውርቼዋለሁ። ሁሉም ነገር ፍላጎቱ አለኝ፣ በጣም ጎበዝ ነኝ፣ ሰርቶ ለመለወጥ ችግር የለብኝም። ነገር ግን 100 ብር እጄ ላይ የለም። ቴሌግራም ላይ ቴሌግራም የሚሰራው ምንድን ነው? Smart ስልክ። Smart ስልክ በትንሽ ስንት ያወጣል? 10,000። ግባ ወደ ኪስህ። ሁላችሁም ስራ የሚያስጀምር ሀብት እኪሳችኋል፣ ኪሳችሁ ላይ አለ። አሁን የጎዳን ራሳችንን አለማየት ነው። መጀመሪያ ያለንን የማናይ ፍጡር፣ ይሄ የስብዕና ውጤት አይደለም። ከሰው ተራ ገለል ብለናል። አይታችሁታ። አንድ ሰው በአንድ ቀን ቤቱ ተቃጠለ፣ ሁለት መኪናዎቹ ተጋጩ፣ damage የሆኑበት ነቀለ አበደና ልጆቹ psychiatrist ጋር ወስደውት አረ ተረጋጋ ሲለው ዶክተሩ የሆንኩትን ስለማታውቅ ነው ተረጋጋ የምትለኝ፣ እንዴት ልረጋጋ አለ። ምን ሆነ ነው ሲለው ቤቴ ሙሉ ወደመ። በዛው ቀን ሁለቱም መኪኖች ተጋጭተው damage ሆኑ። ኢንሹራንስም የላቸው፣ ገና አዲስ ነው የወጡት። ታዲያ ምን አቋም አለ ከዚህ በኋላ ግን የቀረ ምን አለወት? አንድ የቤት መኪና ብቻ እና አንድ የምኖርበት ቤት በቃ አካውንቴ ላይ ይችን ያክል ሺህ ብር፣ ሌላ እኮ ምንም የለም አለ። አያችሁ አባቴ፣ ካለ ነገር ላይ እንዴት ማብዛት እንዳለብህ ብታጠና ይሻላል እንጂ ስላጣው ነገር የምትስገበገብ ከሆነ የብዙ ፎቆች ባለቤትም ዕዳ አለበት። ለምን ካልከኝ በብድር ሌላ ገነባለሁ ብሎ አሁንም በዕዳ ተጨንቋል ማለት ነው። ስብሐት ገብረ እግዚአብሔር እንደጻፈው የዚያ ሰውዬ ብር የተቀመጠበት ኮረጆ ሌሊት ሁሉ ሲቃጠል በሕልሙ ያየዋል። እንደዛ አይነት ግራ በተጋባ ባለሀብት ውስጥ ከሆናችሁ፣ አሁን እንደዚህ አይነት ባለሀብቶች ካላችሁ ያንን አስቀምጡትና family አስተዳድረው ወይ ለውክልና ስጡትና በሚሊዮነሮች መንገድ አዲስ ቢዝነስ ጀምሩና በስብዕና ላይ የተገነባ ኢኮኖሚን ገንቡ። ለማንኛውም ግን ወደ እኛ እንምጣላችሁና ወደ እናንተ ውሰዱት፣ ኮርጁት። ምን ብያቸዋለሁ? የኖራችሁትን ነው ሰው የሚተገብረው የሚደግመው። Manual ላይ አይተህ አታውረው፣ እባክህ ኢንተርኔት ላይ አይተህ አታውረው። ይህን አድርግ፣ ይህን ስራ፣ ይህን ትችላለህ። አሁን ሰው ትችላለህ መባል መሮታል። አቅም አለ መባል መሮታል። አሁን ሰው የፈለገው ችለህ ማስቻል ነው የፈለገው ህዝቡ።
ስለዚህ እኛ ችለን ነው የምናስችላችሁ። አሁንም ዛሬም ይህንን ስሩ አላለንም። የሰውዬ አሁንም ስለ ራሱ ድርጅት ገና እያወራ ነው፣ አራፍጥ ነው የሚሉ ብዙዎች አሉ። አሁን አሁን ኪሴ ራሱ ስልክ እየነዘረኝ ነው በ social media በ message፣ አራፍጥ ነው ቶሎ በል እስኪ ምን ልጀምር፣ በቃ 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 ሰምተናል፣ በቃ እኮ ጊዜው ሄደ የሚሉ ሰዎች አሉና አየ አንድ የመለወጥ ትልቁ መሰረት ደግሞ ይሄ ነው። የጅብ ችኩል ቀንድ ይነክሳል አሉ። አንድ ዕውር ድንገት ማታ በነጋሪት እየተጎሰመ አንድ ዜና ሰማሉ። እውር የተባለ ሁላችሁም ነገ ዓይናችሁ ይበራል፣ ነገ ጠዋት ፀሐይ ስትወጣ ትታያቸዋለች። አንድ አስተያየት መስጠት ይቻላል አላሉ። ዘንጉር እያንካካ አዎ፣ ነገ ጠዋት ድረስ እንዴት ትሆናለሁ? ምን አለ ማብራት ከቻላችሁ አሁን ብታበሩልን። አይ ሰው ልጅ ምቀኛ። አያችሁት? ትክክል ነው እንዴ ሰውዬ? ዝንተ ዓለም እኮ ኖሯል እኮ በዕውርነት ኖሯል። ነገ ጧት ዓይንህ ይበራል ሲባል ተመስገን ቢል ምን አለ? ለአንድ ቀን ሌሊት፣ ለአንድ ቀን ሌሊት እኮ ነው። እንደዚህ አይነት ሰው እንዳትሆኑ። በጣም ያላወቃችሁት ብዙ አለ። እኛ ድርጅት ውስጥ ከ3,000 እስከ 50,000 ብር ደሞዝ ይከፍላል የእኛ ድርጅት። ምንም የማያውቅን ሰው እጁን ይዞ እውቀት ያስተምራል። መጠለያው፣ ምግቡን፣ የበዓል ወጪውን፣ ንጽህና መጠበቂያው ሁሉ ነገር ይችላል። ግን ለ2 ዓመት ተፈራርሞ ነው የሚገባው። ስለ ቅጥር ሳውራችሁ የእኛ በላይ አትክልትና አስቤዛ ከ2 ዓመት እስከ 5 ዓመት ነው መስራት የሚቻለው። ገንዘብ ግን ምንም አይነት ደመወዝ መውሰድ አይቻልም። ልክ 2 ዓመትም ሆነ 5 ዓመት ከሰራ በኋላ የራሱን ድርጅት ነው የሚከፍትበት ስንላቸው እሺ ችግር የለም ብለው ከገቡ በኋላ ሳምንት ሲቆይ እኮ ነው ቆይ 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 ይላል። እንደዚህ አይደለም ዕቃ መሆን ያለበት፣ በዚህ በኩል አድርጉ ይላል። አንድ ሳምንት እኮ ነው ገና። 2 ዓመት እዛ ውስጥ የሰራ ሰው እያሳየው አይደለም፣ ተረጋጋ እባክህ ለእኔ አልነግረኝም እኔ ስለማቅ ነው ይላል። ስለሚያቅ ነው እንዲህ ዳየው ነው ስለሚያቅ ነው እንዲህ 11 ዓመት ሰርቶ 11 ብር የሌለው አካውንቱ ላይ። አውቀናል ለማለት አትቸኩሉ። እንዳውቅ ያለው የሚባል በሽታ እንደ መቸኮል አደገኛ የሆነ crowded የሚያደርግ ህይወትን የምን ልበላቸው የሽብና ካንሰር ነው ወይ? አትቸኩሉ፣ አትቸኩሉ። እኔ እዚህ ውስጥ ማውራውን ቅልጥፍጥፍ አድርጌ እንደዚህ አድርጌ አውራው ነበር። አገላለጹ ለራሱ እንዲያው እድሉን በሰጠ የምትሉም ትኖሩ ይሆናል። ግድ የላችሁም። መጀመሪያ ኑሩት። ስናወራውና ስንኖረው አንድ አይደለም። ኑሩት። ደጋግመን የምናወራችሁ አሁን ወደ ስራው ከገባችሁ በኋላ በግምት ስራ እንዳይበላሽ ነው። በደንብ ይግባችሁ። ችግር የለም እንደርሳለን። እኛንን የምናሰለጥነው፣ እኛንን ፕሮግራም ሲተላለፍ በአንድ ጊዜ 100,000 እየከፈልን ያለ ነው። እኛንን ከታች ከቁሱ ጀምሮ እስከ አየር ሰዓቱ ሽፋን እየሰጠን ያለ ነው። እኛንን ለዛ አዳራሽ የሚቆጥርብን፣ እኛንን እዚህ እየጮህን ያለ ነው። እንዴት በሰፊውና በደንብ ለመቀበል ምን አስቸኮለን? አይ በጣም ይገርመኛል። እዚህ ሲመጣ ይሄ ሙቀቱን ይሄን ቁጭ ማለት ነው መደንዘዙን ጠልቶ ለራሱ አንድ ሳምንት መጥቶ የሚቀጥለው ላይ አይ በስልክ የዋለው እዛው ሆኜ የሚል ሰው እኮ አለ። አያችሁ፣ ያን የፈረደበት document ለማንጠልጠል ግን ሳያረፍድ ሰዓት እያየ 5 ዓመት አንድ ግል ኮሌጅ ላይ ሲመላለስ ኖሯል። ገንዘብ ከፍሎ ማለት ነው።
ንግድ ዘርፍ ምግብ ቤት፣ ቁርስ ቤት፣ ሽሮ ቤት፣ ወተት ቤት፣ የተጠበሰ በቆሎ፣ ቆሎ፣ ኩኪስ፣ ማር፣ ሸቀጣሸቀጥ፣ የጽዳት እቃዎች፣ ዘይት፣ ጥራጥሬ፣ ቅመማ ቅመም፣ እንቁላል፣ እንጀራ፣ ዳቦ፣ ሻማ፣ ጧፍ፣ ህንፃ መሳሪያ፣ ጅብሰምና ቃጫ፣ ቀለም፣ ብረታ ብረት፣ አሸዋ፣ ሲሚንቶ፣ አምፖል፣ ገመድና ቱቦ፣ መስታወት፣ ኤሌክትሮኒክስ፣ ሞባይል ቤት፣ ስቶቭ፣ ቴሌቪዥን፣ ፍሪጅ፣ ማሽኖች፣ ካሜራ፣ መነጽር፣ ሰዓት፣ ሶላር፣ የፀጉር ቤት እቃዎች፣ አልባሳት፣ የህፃን ልብሶች፣ ጫማ ቤት፣ የስጦታ እቃ፣ የባህል ጣቃዎች፣ የተዘጋጀ ጥልፍ፣ የወንዶች የቤተ እምነት መጋረጃ፣ ብርድ ልብሶች እቃ፣ የቤት እቃ፣ ቅርጻ ቅርጽ፣ ጌጣጌጥ፣ ግብርና፣ የጓሮ አትክልት፣ ጥራጥሬ፣ የሰብል ምርት፣ ቅመማ ቅመም፣ የዛፍ አትክልት ሰብል፣ የቁም እንስሳ፣ የእርባታ፣ የወተት፣ የድልብ፣ የእንቁላልና የስጋ ዶሮ አገልግሎት፣ ጋራዥ፣ የከርሰ ምድር ውሃ ማውጣትና ማሰራጨት፣ ኤጀንሲ፣ ልብስ ስፌት፣ ህትመት፣ finishing፣ electrician፣ መኪና ማጠብ፣ ትራንስፖርት፣ የእቃ ኪራይ፣ ድንኳንና ወንበር፣ ማሽነሪዎች፣ መጽሐፍና ጋዜጣ፣ የቤት ኪራይ፣ የትራንስፖርት፣ ንጽህና መስጫ፣ ሻወር ቤት፣ laundry ቤት፣ ህክምና፣ ጠቅላላ ህክምና፣ የባህል ህክምና፣ የስነ ልቦና ማማከር፣ ፊዚዮቴራፒ፣ ምግብ ዝግጅት፣ ድፎ ዳቦ፣ ባልትና፣ የቴክኒሻን ጥገና፣ ሞባይል፣ laundry፣ TV፣ ስቶቭ ምጣድ፣ የፀጉር ቤት እቃ፣ ኔትወርክ ማስተካከል፣ ዲሽ መግጠም፣ መፍጫዎች፣ art፣ ግጥም፣ ዜና፣ መሰንቆ፣ ትረካ፣ በገና፣ ጋዜጠኛ፣ editing፣ cameraman፣ መዝናኛ፣ ፊልም፣ ክራርና ዋሽንት፣ መጽሐፍ፣ ከበሮ፣ ጊታር፣ keyboard፣ መረጃ፣ ስዕል፣ ስፖርት፣ ኳስ፣ ጂም፣ ሩጫ፣ ቴኳንዶ፣ ካራቴ፣ ማምረት፣ የእጅ ስራ፣ የቀርከሃ ወንበሮች፣ የቆዳ ወንበሮች፣ አልጋ፣ ጠረጴዛ፣ መደርደሪያ፣ መሶበ ወርቅ፣ ዳንቴል፣ የወንበር ልብሶች፣ ሹራቦች፣ የአልጋ ልብሶች፣ ኮፍያ፣ ፎጣ፣ ሸማ ስራ፣ ቅርጻ ቅርጽ፣ የቤት ማስዋቢያዎች፣ ዘንቢል፣ ቦርሳ፣ ሻማ፣ ጫማ፣ ሰሌን፣ ሳጠራ፣ የአበባ እቃ፣ ብራና፣ ክራር፣ መሰንቆ፣ ከበሮ፣ ዋሽንት፣ የእርሻ ቁሶች፣ አጥር ማጠር፣ በር፣ የእንስሳ መመገቢያዎች፣ የውሃ ማጣሪያዎች፣ ፍራሽ፣ የሸክላ ውጤቶች፣ ማኑፋክቸሪንግ፣ የፈርኒቸር ውጤቶች፣ የብረታ ብረት፣ የማሽነሪ ስራዎች፣ የግንባታ እቃዎች፣ የምግብ ግብአቶች፣ የእንስሳ መኖዎች።
ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያገኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኔዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።